የባልና የሚስት ግንኙነት፣ ህብረት፣ አንድነት ልክ እንደዚህ confusion ውስጥ ለሚገባውና ለሆነ ነገር ውስጥ ለሚገባው ወጣት ተስፋ ጥላ የሚሆነው ቤት ነው። የወጣትነት ግፊት አለ። በዚህ ላይ ጸጸት ተጨምሮበት ከዚህ ጸጸትና ከዚህ ጉዳት ሊያስጥለው ወደሚችል ወደ የትኛውም ነገር ውስጥ ይሄዳል።
ወጣቱ ተበላሸ ከሚለው ማለት ባሻገር ማለት really ምን ተሰርቷል?
ማሳጣትን እንፈራለን። Judge መደረግን እንፈራለን። Right? አንተ እኮ እንዲህ ነው መባልን እንፈራለን። እነሱ ያንን አይፈሩም። በተለይ በሃይማኖት ተቋማት መካከል በጣም እየተላለፍን ነው።
ያው እንግዲህ ከልጅቷ ጋር በተያያዘ አንዱ እንግዲህ ከቤተሰቧ ጋር በተገናኙ የገጠሟት ነገሮች ምናምን እሷ ላይ የራሱ የሆኑ ተጽዕኖዎች እንዳሉት ምንም ጥያቄ የለውም። የእናትና የአባቷ መለያየት፣ ከዛ ባሻገር በ6 ዓመቷ እንግዲህ ባልሆነ መንገድ የ porn ቪዲዮዎችን ከቤተሰቦቿ እጅ አይታ እንደነበረ በራሷ አንደበት ተናግራለች።
እናንተ ወጣትነትን አለፍን። አንተ ወጣት ነህ እስካሁን?
እስካሁን ተው እንጂ አታስረጅ።
Culture ን የሚቀይሩት ወጣቶች በሲኦልና በመንግስተ ሰማይም ቢሆን ብለው ልትይዘው አትችልም።
እንደነዚህ አይነት ነገሮች ሲመጡ አብሮ የሚጮኸው አካል የራሱ ኃላፊነት እንደሆነም አብሮ ማሰብ ስላለበት ማለት ነው።
አንድ ሰሞን እኛ ሀገር ያው ትልቁም ትንሹም ሲቆረጠው ነበር።
ባላቶሊ ተብሎ።
አዎ ተብሎ እና እሱ የራሱ ትርጉም አለው። ያ ማለት ከማህበረሰቡ እሴት ውጪ ነኝ፣ ባል ሚስትን የሚጠረጥር፣ ሚስት ባልን የምትጠረጥር ምናምን ከሆነ የሁለቱ መጠራጠር ልጆች አንዳንድ ጊዜ የሁለቱ ጠባቂ ይሆናሉ።
ልክ ነች እያልኩ አይደለም። ስህተቶቿ ማንም ቢያየው ሊናገረው የሚችለው ነው። ግን ለምንድን ነው እንዲህ ሆነው ብለን ብንጠይቅስ?
ጓደኞቹን ከሚያጣ እምነቱንም ቤተሰቡንም ራሱንም ይጣ። ከታች ያለው ደግሞ generation የራሱን culture form እያደረገ እየመጣ
የሆነ እድሜ ላይ፣ ቅድም ያነሳቸው አይነት እድሜ ላይ ያሉ ሰዎች እየኖሩት ያለውን እና act እያደረጉበት ያለውን ነገር እችኛዋ ደግሞ ሌላ ኢትዮጵያ ነች ማለት ነው ምናምን ትላለህ።
አሁን የኛ ክፍተት የኔ ልጅ መልአክ ናት፣ አትሳሳት። ብትሳሳት እንኳን አንተ እንድትናገርብኝ አልፈልግም። እኔ በቤተ ክርስቲያን አካባቢ ስለሆንኩ አንዳንዶቹ ልጄ አጋንንት የያዘው ሁሉ ይመስለኛል ይሉኛል። ኧረ አልያዘውም። በብዙ ጉዳዮች ላይ ጥናቶችን ልታገኝ ትችላለህ። እንዳለ shelf ላይ ናቸው። ወርደው ግን practice የሚደረጉ፣ ለቤተሰብ ለባለ ጉዳዩ የሚደርሱ አሉ ወይ? 14፣ 15 እስከ 20 ምናምን ያለውን ደግሞ content ዝም ብለህ ለሁሉም ግልጽ ስለሆነ ማለት ነው። ሃይማኖት አይነኩ፣ ፖለቲካ አይነኩ።
ብቻዋ contribution ብቻ ሳይሆን እሷ እንዲህ እንድትሆን ብዙ contribution ኦችም ነበሩ።
በጣም ብዙ ታዋቂ ልጆች እያፈራን ነው። By the way በጣም ብዙ ታዋቂ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሌታ ቤተሰቦች እንዴት አላችሁ? እንዴት ይዟችኋል? አዲሱ ዓመት ሊገባ ጥቂት ቀናቶች ነው የቀሩት። እንግዲህ የሰሞንኛ ሀሳባችን የተለያዩ ጉዳዮች ሲነሱ ነበር። ከነሱ መካከል እንደው ትንሽዬ በተለየ angle ልናነሳ የወደድነው አንድ ሀሳብ አለ። አንዲት ልጅ አውርታ እንግዲህ ሀገሩ ሁሉ ግርግር ሆኗል። ያነሳቻቸው ሀሳቦች ቀላል ሀሳቦች ናቸው እያልኩ አይደለም። ሀሳቡ መሞገት እንዳለበትም አምናለሁኝ። ምክንያቱም ከእሷ ጀርባ ብዙ ሰዎች እሱን ስለሚሰሙ ስለሚከተሉ ማለት ነው። ግን የኛ ትልቁ concern ግን ዛሬ ከሀሳቦቿ ይልቅ እንደው ልጅቷ ላይ ትንሽ ትኩረት አድርገን በእሷ መነጽርነት እሷ አካባቢ እና እሷ እድሜ ላይ ያሉትን ልጆች እንዴት እንረዳቸው፣ እንዴት እንድረስላቸው የሚሉ ሀሳቦችን ነው የምናነሳው። ታዲያ ይህንን ጉዳይ ለማንሳት ሚልኪያስ ለላጎ የሚባል አንድ ወዳጅ አለኝ እና ከልጅነቱ ጀምሮ ወጣቶች ላይ ነው ሲሰራ የነበረው፣ በትምህርትም በልምድም ከ20 ዓመት በላይ፣ ያው እድሜውን ላለመናገር ነበር፣ ግን እንደዛ ያው እዛ ላይ ሰርቷል እና በትምህርትም youth ministry፣ ከዛ ባሻገር ደግሞ የልጆች አገልግሎት ከሚባለው ሀሳብ ጋራ እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ early childhood development ንም ተምሯል እና በቃ ልጆችና ወጣቶች አካባቢ ያሉ ትምህርቶች ሁሉ በሱ በኩል ያለፉ ይመስላል። ሚኪ እንኳን ደህና መጣህ።
እንኳን ደህና ቆየህ።
አለ።
ይህ ሰውዬ ግን አለ አሁን የጠራው የሁሉ ማድረግ ያለው።
አንደኛውም ውሸት እንዳልሆነ ያው በሰርተፊኬቶቹ ስለምናረጋግጥ ግድ
እውነት ነው፣ እውነት ነው።
እንዴት ይዞሃል?
አለሁ አለሁ። እንዴት ነህ ዮብ?
እንግዲህ ሰሞንኛ ጉዳያችን እንደተነጋገርነው ልጅቷ ያው ያነሳቻቸው ሀሳቦች አሉና ልጅቷን ሳይ እኔ ብዙ የእሷ እድሜ ላይ ያሉ ልጆችን ነው አብሬ ማየው እና እንደው ምን ያህል እነሱን እና እሱ አካባቢ አዳጊ ወጣቶችና early ወጣት የሚባሉት አካባቢ ላይ ምን ያህል እየሰራን ነው ወይም ደግሞ ምን አይነት ነው መልካቸው የሚለውን ነገር somehow አላሳየችንም ወይ የሚለውን ነው እኔ ማሰብ የፈለግኩት። እና ምናልባት ጥቂት መራራትም ያለብን ይመስለኛል ልጅቷ ላይ። ማለት ልክ ነች እያልኩ አይደለም። ስህተቶቿ ምንም ማንም ቢያየው ሊናገረው የሚችለው ነው። ግን ለምንድን ነው እንዲህ ሆነው ብለን ብንጠይቅስ እና እድሜው አካባቢ ያለውን ምንድን ነው ግፊት፣ እድሜው አካባቢ ያለውን feeling ኦች ምናምን እነሱን ነገሮች እንዴት ብንረዳቸው ጥሩ ነው ብለን ነው ቆይታ የምናደርገው። እስቲ ጥቂት መንደርደሪያ ያንሳልን።
Thank you። እንግዲህ ወጣትነትን የሰው እድገት ሁሌም ከሌሎቹ ተፈጥሮዎች የተለየ ነው። ለምሳሌ አንድ እንስሳ mature የሚያደርግበትን እድሜና ሰው mature የሚያደርግበትን እድሜ ብታይ በጣም ግዙፍ የምትለው ለምሳሌ let's take ዝም ብለን ግመል እንውሰድ። ግመል በጣም ባጠረ ጊዜ ምናልባት በ4 በ5 ዓመት ወደ ያለቀ adult ምንድን ነው ወደ mature ነት ይደርሳል። የሰው ግን 20 ዓመት ገደማ ይፈጃል። እንደየ ባህሉ ደግሞ እንደየ ሁኔታው የእድሜያችን ጉዳይ የመብሰሉ ጉዳይ ለምንድን ነው ሰው ረጅም ጊዜ የወሰደው? ለምን እንደሌላው ተፈጥሮ ወዲያው ለምን እንትን አላልንም? ያ የሚያሳየን ነገር አለ። አሁን ስለ ወጣትነት ስናነሳ ከሱ ነው፣ ከተፈጥሯችን ነው ማሰብ። ሰው መሆን በራሱ እሱን ነው ማሰብ ያለብን። ሰው ስንሆን ሁሉም ነገር በጣም slowly ነው የሚሄደው። በጣም በተለይ ወደ maturity ለመድረስ እና በእነዚህ ጊዜያቶች ውስጥ የተለያየ ባህሪ ይኖረናል። ከዘመን ዘመን የተወሰነ ለውጥ ይኖረዋል እንጂ እንትኖቹ በሰውነታችን ውስጥ የሚደረጉ የአመለካከት፣ ከማህበረሰብ ጋር ያለን ግንኙነት፣ እነዚህ ራስን በመፈለግ ውስጥ ያሉ ጉዳዮች ሁሌም ያሉ ናቸው። ይህንን እንግዲህ እንደ መንደርደሪያ ይዘን ታዲያ ወጣቶች አሁን ባለንበት ዘመን፣ አሁን ባለንበት ጊዜ ራሳቸውን እንዴት ማየት አለባቸው? አንድ እንዴት ደግሞ እኛ እንያቸው፣ በተለይ ወጣትነትን ያለፍን ሰዎች፣ ከዛ ደግሞ ከታች ያሉትን ደግሞ ከነሱም በታች ያሉትን ደግሞ ልጆች እንዴት አድርገን ለወጣትነት እናዘጋጃቸው። እነዚህን ጉዳዮች በትክክል ካላየን ወጣትነትን ሙሉ ለሙሉ ልንስተው እንችላለን። ለምሳሌ ወጣትነት ላይ እንደው አሁን ይሄ አጋጣሚ ተፈጥሮ ብዙ እንትኖች ንግግሮች ተነስተዋል። More of በአብዛኛው ሲነገር የነበረው ሃይማኖታዊ በሆነ ጉዳይ ነው የተወሰደው። እኔ ስለሱ አይደለም ማውራት የምፈልገው። To be honest ወጣቶችን ራሱ እንዴት ነው እኛ የምናያቸው የሚለውም ብናነሳ፣ እንደውም ካወራን በሱ ላይ ብናነሳና ወጣቶችን እንዴት አድርገን ለህይወት ለሚጠብቃቸው ኃላፊነት እንዴት አድርገን እናሳድጋቸው፣ እንዴት አድርገን እናደርሳቸው። ወደድንም ጠላንም ጊዜ ይሄዳል። ይሄ አሁን ያለንበት አሁን ወጣት የምንላቸው ሰዎች ከ10 ዓመት በኋላ ወጣት አይደሉም። ወደ ጎልማስነት ይሄዳሉ፣ ወደ ሙሉ ሰው ወደ መሆን ይሄዳሉ። 10 ዓመት ማለት ደግሞ በጣም ፈጣን ነው። አሁን ባለንበት ዘመን በጣም ነው ጊዜው በጣም የሚሄደው እና እንዴት አድርገን ነው በጣም ያለችንን እቺን 5 10 ዓመት እንዴት ተጠቅመን ነው ነገ ኃላፊነት የሚሰማቸው፣ ነገ የማናፍርባቸው፣ ነገ በትክክል የእኛን ጉዳይ ልጆቻችንን ተቀብለው ሊያስተምሩ የሚችሉ፣ ሊመሩ የሚችሉ ወጣቶችን እንዴት አድርገን እናዘጋጅ የሚለውን እሱን እያሰብን ብናወራ ደስ ይለኛል። እንግዲህ ምናልባት ወጣትነት ምንድን ነው የምትለኝ ከሆነ ወጣትነትን እኔ በሁለት ወይም በሶስት መንገድ እንየው። ወጣትነት መጀመሪያ ከራሱ ቅድም እንዳልኩ ከራሱ ተነስተን በራሱ ስናይ ሁሉም ወጣት የራሱ የሆነ ጥያቄ አለው፣ ትግል አለው። ሁላችንም የታገልነው ትግል አለ። ሁሉም ወጣት ላይ ያለ ትግል። ያ ትግል ምንድን ነው? የመጀመሪያው identity ነው። ማንነኝ፣ ምንድን ነኝ የሚል ማለት ነው። ምናልባት እዚህ ላይ ማንሳት ቄስ ዶክተር ኪሮስ አንድ እንትን አላቸው፣ አንድ graph አላቸው። ምንድነው? በልጅነት ከቤተሰብ ጋር በቃ የቤት አንድ በቃ በጣም ደስ እያለ ነው። አባትህን ትወዳለህ። አባትህ hero ነው፣ እናትህ hero ናት ለአንተ፣ መከታ ናቸው። በቃ ጉለታቸውን አታይ፣ ምንም ጉዳይ አይደለም። እነሱ ካሉ ሙሉነት ይሰማሃል። ከነሱ ጋር በትክክል symmetrically ትሄዳለህ። ልክ adolescent እድሜ ላይ መሆን ስትጀምር እናትና አባትህን question ማድረግ ትጀምራለህ። ይማሩ አይማሩም መጠየቅ ትጀምራለህ። ልክ ናቸው ወይ? እስከ ዛሬ ድረስ የመጣሁበት መንገድ ትክክል ነው ወይ? ምክንያቱም በሰውነትህ ለውጥ እየመጣ ስለሚመጣ ያ ከውስጥ ያለው ለውጥ እና ደግሞ የ experience እኮ ነው። አስራ ምናምን ዓመት በምድር ላይ በመኖር experience የሆነ ነገር ታዳብራለህና ማየት ትጀምራለህ። እንዴ የነ እከሌ እናትና አባት የኛ ምንድን ነው ልዩነታቸው? ከዛ ከቤተሰብ ጋር ቀጥ ብሎ ይመጣ የነበረው እንትን መለያየት ይጀምራል። እና የቤተሰብና የወጣት ወይንም ደግሞ አፍላ ወጣት መንገዳቸው የተለያየ ይሆናል። ቤተሰብ ራሱ የሆነ በጣም እድሜህ እየደረሰ ሲመጣ ቤተሰብ ለቁም ነገር ነው የሚፈልግህ። አንተ ደግሞ የነሱ ሀሳብ ትክክል ነው አይደለም የሚል ጥያቄ ውስጥ ትገባለህ። የራስህ ደግሞ ፍላጎት አለ። ምንድን ነው መሆን የምፈልግ፣ ምንድን ነኝ እኔ፣ ማን ነኝ የሚል ጥያቄ አለ ከውስጥ የሚነሳ። So በእነዚህ ግጭት ውስጥ፣ በእነዚህ ስበት ውስጥ ትሆንና identity ወይንም የሚና መዘበራረቅ ደግሞ ይገጥመሃል። እኔ የምፈልገው ይህንን ነው፣ ቤተሰቦቼ ግን እንደዚህ ነው የሚሉት። አባቴ እንዲህ አይነት አመለካከት ነው ያለው፣ እኔ ደግሞ እንደዚህ ነኝ። አሁን እንዴት አድርጌ ነው እነዚህን የማስታርቀው? አካባቢ ላይ ያለውን ታያለህ። ከጓደኞች ጋር የጋራ vision የምትይዝበት ጊዜ ነው። Peer በጣም እንትን አለ፣ የአቻ ግፊት አለ። እነዚህን ሁሉ ስታይ የወጣት እድሜ ከራሱ ስታየው ወጣትን በጣም የሚያሳዝን ነው። በጣም ማለት ምትራራለት ነው። በእነዚህ ሁሉ ስበት ውስጥ ሆኖ ነው የሚሰራው። ሁለተኛ ወጣትን ከማህበረሰብ አንጻር ካየኸው እንደው ለወጣት ያለን አመለካከት ምንድን ነው? ቤት ሁላችንም ልክ እድሜያችን ሲደርስ የመጀመሪያ እንትን የሚለው ለቤተሰብ መታዘዝ፣ ቤተሰብን መስማት፣ ቤተሰብን ምናምን ታቆማለህ። ስለዚህ ከማህበረሰቡ ጋር ግጭት የሚጀምረው እዛ ጋር ነው። ማህበረሰቡን question ማድረግ ትጀምራለህ። ለምን እኔ ብቻ ማለት ትጀምራለህ። እንዴት ማለት ትጀምራለህ። እንዳልኩ የቤተሰብህን authority መጠየቅ ትጀምራለህ። ከዛስ የማህበረሰብህን የጎረቤቶችን ምናምንም መጠየቅ ትጀምራለህ። ያለህበትን ቤተ እምነት፣ ያለህበትን የማህበረሰብ culture መጠየቅ ትጀምራለህ።
አፈንጋጭነትም አብሮ አለው።
Exactly፣ በደንብ መጠየቅ ትጀምራለህ። ያ natural ነው፣ ተፈጥሯዊ ነው። እንደው በደንብ እያወቅነው ስንመጣ ከማህበረሰብም ጋር ያላቸው ነገር ተፈጥሯዊ ነው። በዚህ ጊዜ መለያየታቸው ከቤተሰብ ጋር ብቻ አይደለም፣ ከማህበረሰብም ጋር መለያየታቸው ሀሳባቸው በጣም ተፈጥሯዊ ነው። እኛም ደግሞ ወጣትን ስናይ ታውቃለህ፣ በቤተ እምነታችን ስትሄድ ወጣት ከተባለ አስቸጋሪ ነው፣ ከባድ ነው፣ ፈተና ነው። እኛም እንፈራቸዋለን። በእነሱ ፊት መጥቶ ማስተማር፣ እነሱን ሰብስቦ ማስተማር በጣም እንፈራለን። ምንድን ነው የምናረጋቸው? ሁሉንም የሚያውቁ እምቢተኞች ምናምን አድርገን ነው የምንወስዳቸው እንጂ ያለባቸውን ድካም፣ ያለባቸውን brokenness፣ በየቀኑ እኔ ማን ነኝ ከሚል identity ጋር ማህበረሰቡ ምንድን ነው የሚለውን ይሄ ምንድን ነው አንዳንዶቹ እኔ የአእምሮ እንትን አይደለሁም ባለሙያ፣ የስነ ልቦናም ባለሙያ አይደለሁም፣ ግን ይላሉ አንዳንድ ጊዜ ይሄ የፊተኛው የአእምሮአችን ክፍል ይህንን የሚመራ ስለሆነ፣ maturity ን የሚመራ ስለሆነ በዚህ የነሱ ደግሞ ገና develop እያደረገ ያለ ነው ይላል። በቃ አላለቀም ተሰርቶ እና በዚህ ላይ confusion ከተጨመረበት የበለጠ
ደንባራ በቅሎ ምናምን በለው።
እንደማለት በጣም ከባድ ነው እና ብዙ ነገር ነው የሚያዘባርቀው። ስለዚህ እንዴት እንያቸው ነው? ወጣትን በራሱ መንገድ እንየው፣ እሱ በሚያዩበት መንገድ እነሱ ጫማ ውስጥ እንግባ ወይ በእኛ መንገድ እናያቸው። ኃይለኛ ናቸው፣ አፈንጋጭ ናቸው። በቃ እነሱማ ማንም የዘንድሮ ወጣት እና ከኛ ዘመን ጀምሮ የሆነኛው ሺ እያለን የዚህኛው ዘመን ሰው የዘንድሮ ምናምን እየተባለ ድሮም ነበረ። እንደው ምናልባት እንደው አባቶቻችን የሚያስታውሱ ከሆነ እነሱም ተብለው ሊሆን ይችላል ብዬ ገምታለሁ። ሁልጊዜ በየዘመኑ ያለው ወጣት፣ ምክንያቱም ወጣትነትን አንለምደውም ማለት understand እስካሁን ልናደርገው አልፈቀድንም። ልክ ስናልፍ እንረሳዋለን መሰለኝ። Adult ኦች በሙሉ ሁሉም አዋቂ የወጣትነትን ዘመን እየፈረጀ ነው የሚሄደው። ስለዚህ በዚህ መነጽር እንየው ወይ በፍረጃ እንየው ወይ እንደ ዘንድሮ ኧረ ድሮም እኮ ወጣቱ እንዲህ ጠፍቷል፣ ተበላሽቷል። ከዛ እነዚህ ወጣቶች ደግሞ ነገ ያድጉና የቀጣዩን ወጣት ይላሉ። አሁን እኮ እኔ እናንተ ወጣትነትን አለፍን። አንተ ወጣት ነህ እስካሁን?
እስካሁን ተው እንጂ አታስረጅ።
እሺ። እና ወጣትነትን ስናልፍ እንትኑን experience ኣችንን እንረሳዋለን፣ ትግላችንን እንረሳዋለን ምናምንና የህይወት ጉዳይ ይሆናል የኛ ልጄ እንዴት ነው የምናሳድግ፣ እንዴት ነው ፋይናንስ እንትን money make የምናደርገው፣ እንዴት ነው እሴታችንን የምንጠብቀው ያለን እንዴት ለልጆቻችን እንዴት ነው ይህንን ያለውን ማህበረሰብ አስጠብቀን የምንሄደው ብለን ወጣትነትን ግን እንረሳዋለን። በዚህ መነጽር የእህታችንን ጉዳይ ማየት የግድ ይመስለኛል። እንግዲህ አሁን ራሱን የሚፈልግ ወጣት አለ በየቦታው፣ የሚና መዘበራረቅ የገጠመው ወጣት አለ። የ peer pressure ያለበት አለ። ካለበት ከባቢ ከወጣ የሚሞት የሚመስለው፣ ጓደኞቹን ከሚያጣ እምነቱንም ቤተሰቡንም ራሱንም ይጣ በየትኛውም ዋጋ ያለውን፣ እነሱ እንደውም አሁን ጀማ ይላሉ። ጀማውን ይዞ መሄድ ነው የሚፈልገው። ይሄ ወጣት ለሱ የሚመጥነው የሚመስል እና የሱ ያለበትን culture እንዲንቅ የሚያደርገው አዲስ በጣም ጥሩ የሚመስል የ experience መጣለት። አሁን እቺ ልጅ እንዴ ራስሽን እኮ ማወቅ ትችያለሽ። መጀመሪያ ራስሽን ባዶ ታደርጊያለሽ። ከዛ በኋላ ለራስሽ ስዕል ትስያለሽ። ያንን የሳልሽውን ስዕል ነሽ ትያታለሽ። ያ ወይንም ነህ ትለዋለህ። ያ የሳልከው ስዕል አንተን ይሆናል። አሪፍ አይደል?
ሲነገር።
ስለዚህ ይህ ጥያቄ ያለበት፣ ግፊያ ያለበት፣ ማህበረሰቡ እንደ እንትን የሚያየው ወጣት ይህንን ነገር ካገኘ ምን ምርጫ አለው? እኛ እንደ ማህበረሰብ የምንፈርድባቸው እንደዚህ የምንላቸው ወጣቶች culture ኣቸው ከኛ ሌላ ነው። አንድ ወዳጄ በጣም እንትን ነው፣ በሲሲዮሎጂ ነው ያጠናውና ሚልኪያስ አንተ ያልገባህ ነገር አለ። እኛና ይሄ ከኛ በኋላ እየመጣ ያለው generation ፍጹም ሌላ culture ነው ያለው። እውነትም ዝም ብዬ assessment ሰራን። ዝም ብለን assessment ስሰራ content ኦችን ማየት ትችላለህ። 35 እና ከዛ በላይ ያለው እድሜ ያለው TikToker የሚሰራውን content ዝም ብለህ ካየኸው ሃይማኖት፣ ፖለቲካ፣ okay፣ ካልሆነ አንዳንድ ጉዳዮች። ከታች ያለውን ደግሞ ይኸው 14፣ 15 እስከ 20 ምናምን ያለውን ደግሞ content ዝም ብለህ ለሁሉም ግልጽ ስለሆነ ማለት ነው። ሃይማኖት አይነኩም፣ ፖለቲካ አይነኩም። They just play የሆነ character አንዱ አንዱ ላይ በመናገር፣ አንዱ አንዱ ከአንዱ ላይ የሆነ ነገር በማውጣት፣ critique በመደራረግ ብቻ ላይ የተመሰረተ፣ ማንንም የማያስቀይም፣ ከማንም ጋር የማያነካካ፣ ከራሳቸው ጋር ብቻ የሚጫወቱት ነው። ሃይማኖትህን አይነኩም፣ ፖለቲካህን አይነኩም። ሌላ generation ነው እየመጣ ያለው። ይሄን በደንብ በደንብ ጠንቅቆ መገንዘብ ያስፈልጋል። ሌላ culture ነው develop እየተደረገ ያለው። ለዚህ culture ደግሞ fit የሚያደርገው judge የማያረግ እና የ individual difference ን የሚቀበል፣ ከዛ ደግሞ ሁሉንም ሰው hero የሚያደርግ ነው የሚያስፈልገው። እኛ ምን አድርገናል?
ያንን ለመከላከል እናውቀዋለን ወይ? በምኖርበት ሰፈር ወጣቶች አሉ። አሁን ልጄም ወደ adolescent እየተንደረደረች ነው። 10 ጀምራለች። የእህቴ ወንድሞቼ ልጆች አሉ። 25 ምናምን የሞላቸው ሁሉ አሉ። ከአንዳንዶቹ ጋር አውርተን የምንግባባበት መንገድ አሁን እኔ እናንተ ያኔ አውርተን ከተግባባንበት መንገድ እየተለየ ነው።
ቶሎ ቶሎ ያረጃል ማለት ያለፈው ሰው ቶሎ ያረጅበታል፣ አዲስ ከመምጣቱ ጋር ተያይዞ።
Exactly። እዚህ እኮ አሁን 25 ምናምን ያሉትም እኮ ከታች ያሉት እኮ ግራ እየገቧቸው ነው። ሌላ አይነት ነገር ውስጥ ናቸው ይለዋል። አሁን ብጠይቃቸው አሁን እዚህ ወጣት አለ። አሁን ከሱ በታች ያሉትን ብጠይቀው literally ሌላ ናቸው። ተሳስቻለሁ? አዎ፣ የእውነት እኮ ነው። በጣም ነው ሌላ ናቸው። እና እንትኑ culture ኡ በጣም very dynamic፣ እንደ dynamic ብቻ ሳይሆን ከምናስበው በላይ ተለዋዋጭ ነው። በጣም ተለዋዋጭ ነው። የማህበረሰብ እና እሴቱ ደግሞ እዛው ነው። እና እኛ ከፍ ያለን ምን እንላለን? በቃ አንዱን ሃይማኖት ከአንዱ ለማስበለጥ፣ አንዱን ባህል ከአንዱ ለማስበለጥ፣ አንዱን ምናምን እኛ እንታገላለን። ከታች ያለው ደግሞ generation የራሱን culture form እያደረገ እየመጣ ነው። በጣም ተላልፈናል። አሁን እኮ አይደለም ቁጭ ብለን ልንፈራረጅ የኛ ይሻላል፣ ያንተ ይበልጣል፣ የኔ ይበልጣል ልንባባል ተሰብስበን ተረጋግተን ተስማምተን ተመካክረን የሚመጣውን generation እንዴት አድርገን እናጥናው፣ ምን እናዘጋጅለት ምናምን እንበል እንጂ ቀጣይ ሲመጣ ፍጹም ማለት ነው እናንተ ልጆቻችንን የማናውቃቸው ልጆች ነው የሚሆኑት። ምክንያቱም የሚመጡበትን culture እኛ እናውቀው፣ እኛ የራሳችንን ነው፣ በእኛ ውስጥ ያሉ ነው የሚመስልን። ይኸው ቲክቶኩን ሰው ጎበዝ አጥኚ ቲክቶኩን ብቻ እና content ኦቹን አጥንቶ culture ኦቹን መናገር ይችላል፣ የሚመጣውን culture። አሁን ከነዚህ በታች የሚመጡት ምን እንደሚሆኑ አናቅም አናቅም። አንዳቸው ሌላቸውን በሆነ ጉዳይ ሲፈራረጁ አይቼ አላቅም። ሌላ culture ነው develop እየተደረገ ያለው። በጣም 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 urgency ውስጥ ነን፣ ልናስብ ይገባናል።
ምናልባት ከዚህ ጋር ተያይዞ አንዱ ማንሳት አለብን ብዬ የማስበው እንግዲህ ከወላጅ ጋር የሚኖራቸው ግንኙነት plus እንግዲህ በወላጆቻቸው አካባቢ የሚደርሱ ነገሮች or ከወላጆቻቸው ጋር ያላቸው ግንኙነት እንግዲህ እንደ ወላጁ መለያየቱ እንዳለ ሆኖ ግን አለ አይደል gap ኡ still there ማለት በቃ በሁለቱ መካከል አንደኛ የእድሜውም አለ፣ plus ምንድነው ማነች chiropractor ዋ ዶክተር ሰላም መሰለችኝ ካልተሳሳትኩኝ ከልጇ ጋር ያሳለፈችውን experience ስትናገር አንዴ ምን አለች? ከልጄ ጋር የሆነ ጊዜ በጣም ተጣላን አለች። እና ከዛ እኔ እንደ ወላጅ ሳስብ እሱ ደግሞ እንደ ልጅ ነው የሚያስበውና አለች። እና አንድ ቀን ቁጭ ብለን አወራን አለች። እና እኔም የ15 ዓመት ልጅ ወላጅ ሆኜ አላቅም ተረዳኝ አልኩት። አንተም ደግሞ 15 ዓመት ሆነህ አታውቅም። ስለዚህ እየተመካከርን እናድርገው ተባባልን አለች። እና በጣም ጥሩ ጥሩ expression ይመስለኛል። እና አንዳንድ ጊዜ ይሄ የመጓተቶቹም ጉዳይ ማለት እንደኔ ሁንልኝ ብቻም ሳይሆን ያው እኛ እንደዚህ ሆነን አድገን አንተ ደግሞ ምናምን እና ይሄ እንደ ጊዜው የሆነ ወላጅነት፣ እንደ ጊዜው የሆነ አሳዳጊነት ለሱ responsibility ራሳችንን የምናዘጋጅበት እንደ ቤተሰብ ያው እንግዲህ ከልጅቷ ጋር በተያያዘ አንዱ እንግዲህ ከቤተሰቧ ጋር በተገናኙ የገጠሟት ነገሮች ምናምን እሷ ላይ የራሱ የሆኑ ተጽዕኖዎች እንዳሉት ምንም ጥያቄ የለውም። የእናትና የአባቷ መለያየት፣ ከዛ ባሻገር በ6 ዓመቷ እንግዲህ ባልሆነ መንገድ የ porn ቪዲዮዎችን ከቤተሰቦቿ እጅ አይታ እንደነበር በራሷ አንደበት ተናግራለች። ስለዚህ ይቺ ልጅ እሱ ውስጥ እናስባት ነው አሁን point ኡን ማንሳት የፈለግንበት። ማለት የብቻዋ contribution ብቻ ሳይሆን እሷ እንዲህ እንድትሆን ብዙ contribution ኦችም ነበሩ እና ይሄንን ወጣት ማሳደግ ማለት ያው ወጣትነትን የምናመጣው ልጅነትን ስናሳድገው አይደል? ስለዚህ ከእሱ ጋር በተገናኘ ያለን ግንኙነት አስተዳደጋችን እንዴት ይታያል?
አንድ ነገር እንግዲህ Parenting ላይ ትልቁ የምታየው አንዱ አሁን የኛ ክፍተት የኔ ልጅ መልአክ ናት፣ አትሳሳትም። ብትሳሳት እንኳን አንተ እንድትናገርብኝ አልፈልግም። Okay፣ አሁን የሳትንባቸውን ቦታዎች መለስ እያልን ማየት ነው። በተቻለ መጠን ምን አለ መሰለህ፣ አንድ ወጣት አስተማሪ መምህሬ ጄሰን፣ ምናልባት ካልከው፣ ልጆች ያለ ልክ እያደጉ ሲመጡ በቃ ልክ የተባለው ግጭት ውስጥ ትገባለህ፣ ወደድክም ጠላህም። እኔ በጣም አሪፍ parent ነኝ፣ እኔ በጣም ምናምን ነኝ ብለህ ብትልም መጋጨት አይቀርም። በቃ ግድ ነው፣ ልናስቀረው የማንችል ጉዳይ ነው። ብዙዎች confused የሚሆኑት እኔ በቤተ ክርስቲያን አካባቢ ስለሆንኩ አንዳንዶቹ ልጄ አጋንንት የያዘው ሁሉ ይመስለኛል ይሉኛል። ኧረ አልያዘውም፣ በእውነት በጣም ደህና ነው። That's nature እንትን ይላሉ፣ ልዩነት ይኖራል። አሁን ትልቁ ቁም ነገር ምንድን ነው? አሁን እዚህ ላይ ምንድን ነው የሚሻለው? እና ጄሰን ምን አለኝ፣ ልጆቼ ልክ እንደዛ ነበራል፣ መሳሳብ ሚልኪያስ አይዞህ መሳሳብ ነበራል። ልክ ኮሌጅ ሲወጡ የሌሎችን ቤተሰቦች ማየት ጀመሩ። በደንብ explore አደረጉ። ከዛ ሲያዩ የኛ ቤት ይሻላል አለ። ለምን የኛ ቤት ይሻላል? እኔ ሁሌ ሚስቴን ነው የምወደው አለ። So ቤት ውስጥ የባልና የሚስት ግንኙነት፣ ህብረት፣ አንድነት ልክ እንደዚህ confusion ውስጥ ለሚገባውና ለሆነ ነገር ውስጥ ለሚገባው ወጣት ተስፋ ጥላ የሚሆነው ቤት ነው። ነገርኩ። ቤት ውስጥ ያለንን እኛ እንረዳቸው ምለው እኮ ለዛ ነው። አሁን ያለን በአካባቢ ያለውን ወጣት፣ የኛን ቤት ያሉትን ወጣቶች እንረዳቸው። አቅድም ያነሳው በጣም ውብ ውብ ንግግር ነው። ይሄ በጣም ትልቅ ትምህርት የሚሆን ነው መቼም የሚማር ካገኘን። በጣም በሚገርም ሁኔታ ይሄኛው ንግግር ያስፈልጋል ቤት ውስጥ። ከዛ በላይ ግን practically ባል ሚስቱን ብቻ ነው መውደድ ያለበት፣ ሚስት ባሏን ነው መውደድ ያለባቸው። ቤት ውስጥ በልጅ ምክንያት መነጋገር፣ መጓተት፣ መሳሳብ ከመጣ ወይ ደግሞ ባልና ሚስት በቤት አሁን አትጋጩ ምናምን ተብሎ ይነገራል። ሰው እንትን በሉ የትዳር መጀመሪያ ግጭት የሚበዛው አንዱን በልጅ ጉዳይ ነው። ግን ልጅ አስተዳደግ ላይ ሁለቱም የየራሳቸው ምርጫ ይኖራቸዋል። ባል የራሱ ያደገበትን አስተዳደግ ያመጣል፣ ሚስትም የራሷ ያደገችበትን አስተዳደግ ታመጣለች። በሁለቱ መካከል ግጭት ይሆናል። ባል ስርዓት ይዞ ነው እንትን ማለት ያለበት፣ መገረፍ አለበት፣ መስተካከል አለበት፣ ዲሲፕሊን ሲል፣ ሚስት ደግሞ እንዳይነካብኝ፣ እኔ ተነክቼ አላቅም፣ በነፃነት ማደግ አለበት ምናምን። Parenting style ኣቸው ራሱ ይለያያል፣ መሳሳብ ይፈጥራል። Okay፣ ልጁ በእነዚህ መሳሳቦች መካከል የሁለቱ team አለመሆን፣ ሁለቱ አለመስማማት፣ በዛ ደግሞ አለመስማማት ባልና ሚስት እየተራራቁ ሊሄዱ ይችላሉ። ሁለተኛ መጠራጠር፣ ባል ሚስትን የሚጠረጥር፣ ሚስት ባልን የምትጠረጥር ምናምን ከሆነ የሁለቱ መጠራጠር ልጆች አንዳንድ ጊዜ የሁለቱ ጠባቂ ይሆናሉ። ዛሬ እንትን ነው እንዴት ላይ ምናምን፣ okay፣ በሁለቱ እንትን ውስጥ ልጅ እንትን እያለ ይመጣል ማለት ነው። ልክ የቤተሰብን ሰላም ጠባቂው ልጅ ይሆናል ማለት ነው። Rather መሆን የነበረበት ቤተሰብ የልጅን ሰላም እየጠበቀ የራሱን ሰላም፣ ለልጁ ሰላም ሲል የራሱን ሰላም እየጠበቀ ይሄዳል። ልጅ ሰላም ጠባቂ እየሆነ ይመጣል። በዛ መሃል ስበቱ ተራርቆ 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 አባትና እናት ሲለያዩ ከሁለቱ የተገኘው ሰው confusion ውስጥ ነው የሚገባው። በጣም ትልቅ ግራ መጋባት ውስጥ ነው የሚገባው። እና ብዙ ጥናቶች ይህንን እንትን ይላሉ። ጥፋተኛ ራሳቸውን ያደርጋሉ። አባትና እናት ሲጣሉ ወይ በእኔ ምክንያት ነው የተጣሉት ይላሉ። Blame ኡን ይወስዳሉ። ከዛ በኋላ የወጣትነት ግፊት አለ። በዚህ ላይ ጸጸት ተጨምሮበት ከዚህ ጸጸትና ከዚህ ጉዳት ሊያስጥለው ወደሚችል ወደ የትኛውም ነገር ውስጥ ይሄዳል። እውነትም እንዳልከው upbringing ኣችን፣ አስተዳደጋችን ያንን አሁን የምንለውን፣ አሁን የፈራነውንና አሁን እንደው ብለን የጮህንበትን በጣም ትንሽ ነገር፣ ትልቅ አይደለም፣ በጣም ትንሽ ነገር ያመጣዋል። ያኔ እንደነግጣለን። ከዚህ የባሰ ነገር ስላለ ማለት ነው። እንደነግጣለን። በጣም ግራ ይገባናል። እና ይኸው እንደዚህ መተን በዚህ ጉዳይ ብለን ርዕስ ይዘን እናወራበታለን። እናት፣ እኔ ለልጄ የምሰጣት በጣም ትልቅ ስጦታ ሚስቴን መውደድ ነው። በቃ ከባለቤቴ ጋር በሰላም መኖር ነው። ከነ ድካምም ከነ ድካሟም እንደው እንደምንም በሰላም መኖር ነው። ያ ለልጆች የሚሰጠው ስጦታ ነው። ነገ ይሄ confusion ውስጥ በሚገቡበት፣ በጣም ግራ በሚገባቸው ጊዜ ይሄ የሚያዩት ነገር ጥላ ይሆናቸዋል። Okay፣ መኖር ይቻላል ለካ፣ ያው እናትና አባቴ መኖር ችለዋል ይላሉ። እናትና አባቶቻችን ስለኖሩ ነው ብዙ ጊዜ ቤታችንን በእነሱ መነጽር እያየን መኖር የቻልነው እንጂ ግጭት እኮ ሞልቷል አይደል? መቼም አንተም የልጆች አባት ነህ፣ ታውቀዋለህ። ብዙ አይነት ትግሎች አሉ። ወጣት ደግሞ ምናልባት በሁለት በማይስማሙ ወላጆች መካከል ካደገ የማንንም አይደለም የሚይዘው፣ የራሱን መንገድ ይዞ ነው የሚበቅለው። ስለዚህ እናትና አባት የየራሳቸው የተለያዩ ከሆኑ ልጅ የራሱን መንገድ ይዞ ነው የሚበቅለው። ስለዚህ ከዚህም ከዚህም መስማት አይፈልግም። በጋራ እኮ የምንሆነው ቢያንስ ከኛ ይህንን ውሰዱልን፣ ለምሳሌ ባህላችንን ውሰዱልን፣ እምነታችንን ውሰዱልን ለማለት በጋራ መሆን ያስፈልጋል። እኛ ከተለያየን እንዴት አድርገን ነው የሚወስዱ? በጣም እግዚአብሔር የረዳቸው እንደው በቤተሰብ መለያየት ውስጥ እምነታቸውን ባህላቸውን ጠብቀው ምንም እዚህና እዛ ጉዳት ቢኖርባቸው ከነዛ ላይ የሆነ ነገር ይዘው የሚያድጉ ልጆች በጣም አድናቆት አለኝ፣ በጣም ብዙ አክብሮት አለኝ። አሁን ግን የምንጠብቀው፣ አሁን እኛ የምንጠብቀው ማህበረሰብ ብዙዎቻችን የየራሳችን ትግል አለን እና እንዴት አድርገን እኛ anger management እኮ ራሱ ብዙ የለንም እኮ። ማን ያስተምረናል? Anger management እንዴት ቁጣን ማስተዳደር እንዴት ነው፣ ስቆጣ እንዴት ልቆጣ? መጽሐፍ ቅዱስ clear አድርጎ አስቀምጦልናል። በሌሎችም የእምነት መጽሐፎች ሊኖር እንደሚችል እገምታለሁ። ግን አስቀምጦልናል። ቁጣ ምን ያህል ጊዜ መሆን እንዳለበት፣ እንዴት መሆን እንዳለበት አለ የሚለው መጽሐፉ። ተቆጡ ግን ኃጢአትን አታድርጉ፣ በቁጣችሁ ፀሐይ አይግባ። ቁጣ ውስጥ ኃጢአት ሳይጨመርበት እንዴት ነው እነዚህ የቁጣን አስተዳደር እንዴት ነው የምናደርገው? እንዴት ነው አንዳችን ከሌላችን ጋር ያለን interaction? ለእኛ ብለን አይደለም እኮ። አንዴ ካገባህ በኋላ፣ ከወለድክ በኋላ እዮባውን በእርግጠኝነት የምትኖረው ለልጆች ነው። ምንም አትጠራጠር። አንተ የምትበላውና survive የምታደርገው ለነሱ ብለህ ነው። እንደው ሰው ሲታመም የሚለው አለ፣ ለልጆቼ ያኖረኝ አይደለም የምንለው? የሆነ ነገር ከሆነ ነገር ስታልፍ የልጆቼ አምላክ ለልጆቼ ያተረፍ ሰው መቶ የሚል ለልጆች የልጆች አምላክ፣ አንተ ከነሱ በኋላ ነህ። እንደዛ እኮ ነው። እውነት ነው እኮ፣ ለልጆቻችን ነው የምንኖረው። ግን ለልጆቻችን አብረን መኖር አንፈልግም። ለልጆቻችን ምንም ነገር እናደርጋለን። ለልጆቻችን ብለን ግን ባሌን መውደድ ሚስቴን መውደድ የሚለውን ነገር ማሰብ አልጀመርንም። Physical need ኣቸውን ነው የምናሟለው። ወጣት ደግሞ የሚፈልገው psychological ነው፣ emotional ነው፣ ማህበራዊ ነው እና role confusion ውስጥ የሚና መዘበራረቅ ውስጥ ነው። በዛ ላይ የአቻ ግፊት አለበት እና በዛ ላይ የቤተሰብ ችግር ከተፈጠረበት ምንም ሊሆን ይችላል። የራሱን ውጭ ሀገር ይሄ የፀጉር ቁርጣቸው mohawk የሚሉት አንድ ሰሞን እኛ ሀገር ያው ትልቁም ትንሹም ሲቆረጠው ነበር።
ባላቶሊ ተብሎ።
አዎ ተብሎ እና እሱ የራሱ ትርጉም አለው። ያ ማለት ከማህበረሰቡ እሴት ውጪ ነኝ እና አይመለከተኝም፣ የእናንተ ጉዳይ የራሳችሁ ጉዳይ ነው፣ ይሄ እኔ ሌላ ነኝ የሚል የእሱ መገለጫ ነው። ልክ እንደዛ አይነት ሰዎችን እናሳድጋለን። ፀጉራቸው ባይቆረጥም
የሆነ ነገራቸው የተቆረጠ
የውስጥ አስተሳሰባቸው አመለካከታቸው ከማህበረሰቡ ውጭ እየሆነ ይመጣል። አሁንም እያልኩ ነው። አሁንም ከቤተሰብ ጋርም ሆነው አሁን ያለውን generation በጣም እንደውም ይሄ እድል ስለሰጠኝ አመሰግናለሁ። እንደውም ሰፊ audience ስላላችሁ ቀጣዩን generation በ culture ደረጃ ከኛ የተለየ ነው። አሁን እኛ ትልልቆቹ ምናምን ይሄ በጣም ያስቀኛል። በሃይማኖት የምንፋጨው በምናምን የምንለው የኛ ይበልጣል የምንለው እነሱ ጉዳያቸው አይመስለኝም። በጣም እርስ በእርስ ተስማምተው ተግባብተው ሌላ አይነት culture ውስጥ እየገቡ ነው። ለዛ culture ደግሞ fit የሚያደርግ የሚመስል አሁን ላይ የሰማነው አንተ ራስህን እኔ judge ሳላረግህ ራስህን መሆን ትችላለህ እኔ አጠገብ የሚል መጣ። አልፈርድብህም። የፈለግከውን አጭስ፣ የፈለግከውን ሁን፣ ምንም ሁን፣ ጓደኝነቴን ሳላቆም አንተ እንደፈለክ መሆን ትችላለህ። እኔም እንደፈለግኩ መሆን እችላለሁ፣ አንተን ሳልነካ ምናምን ምናምን፣ እውነትም አልደርስብህም፣ በራሴ መንገድ የፈለግኩትን እሆናለሁ የሚል ነገር መጣ። ይሄ የኛ ስህተት ነው። እኛ ነን ትክክል ያልሆንነው። ወጣቱ ላይ መፍረድ no, I'm not protecting ወጣቶችን እንደው እንዳይነኩ ምናምን እያልኩኝ አይደለም። እኛ ስለተሳሳትን ነው አሁን ያለነው ጋር የደረስነው። ምንም አልሰራንም፣ አላዘጋጀንም። ለወጣት የሚሆን ነገር አላዘጋጀንም፣ የለንም። በየሃይማኖት ተቋሞቻችን እንደው ስለ ሁሉም ማውራት አልችልም። ስለ ራሳችን ማውራት እችላለሁ። እኔ ባለሁበት ለወጣቶች የሚሆን፣ አሁን ላሉበት culture የሚሆን ጥናት፣ አሁን ላሉበት culture የሚሆን ስራ፣ አሁን ላሉበት culture የሚሆን የ parenting style ራሱ፣ ወላጆች እንዴት ነው ከወጣቶች ጋር interact ማድረግ ያለበት? ለምሳሌ 13 ዓመት ልጅ፣ የ14 ዓመት ልጅ፣ የ18፣ የ20 ዓመት ልጅ እንዴት ነው የምታወራው? እንዴት ነው ልትግባባ የምትችለው የሚል ነገር ብዙ አናስተምርም፣ የለንም። እኛ ምንድን ነው የምንለው? ልክ እንደ middle age ላይ፣ የመካከለኛው ዘመን ላይ ልጆች የሚታዩበት መንገድ ነበር። በ ancient life ላይ፣ በጥንታዊ ዘመን ላይ ልጆች እንደ እንትን ነበር የሚታዩት፣ ለመጪ ዘመን ለ adult life ነው የሚያዘጋጇቸው ከልጅነታቸው። ጦረኛ ከሆነ ለጦርነት ያዘጋጁታል፣ ወታደር እንዲሆን። ለ adult life ነው። ልክ ልጅ ሲያዩ adult life ላይ እንዴት አድርገን እንስራው ነው ብለው ለ adult life ይሰሩታል፣ ለቀጣይ ዘመኑ። መካከለኛ ዘመን ላይ ልጅ አዋቂ ነው፣ ልጅና እንትን ልዩነት የለውም የሚል አመለካከት ነበር። እና industrial revolution ላይ by the way ልጆች እንደ ማንኛውም እንትን ገብተው ይሰሩ ነበር። Labor እጥረት ስለነበረ ይሁን ምናምን ልጆች miniature ናቸው። ምን ትንንሽ አዋቂዎች፣ ትንሽዬ ጫማ ያደርጋል ምናምን ያደርጋል፣ አዋቂ ነው በቃ ምናምን። እንደውም Sunday school የሚለው የመጣውም ለዛ ነው። በቃ ከሰኞ እስከ ቅዳሜ ይሰራል፣ እሑድ እሑድ ይማራል። እና በዛ መንገድ ልክ እንደ miniature እኛ ጋር ያለውን አመለካከት ጠጋ ብዬ ሳየው እንደዛ የምናያቸው ይመስለኛል። በቃ ይህ ከኛ እኩል ናቸው፣ ልክ እንደኛ ናቸው። እንደውም እኮ ጠባችን እኛ ለአንተ ሁሉ ስናደርግ፣ እኛ ይህንን ስንሰራ፣ እኛ ስንለፋ ለምንድን ነው ቢያንስ ለእኛ እንትን የማታደርገው ብለን በእኛ ፍላጎት የልጁን emotional በውስጡ ያለውን ለውጥ ምናምን ምናምን ታሳቢ ያላደረገ የእኛን ፍላጎት ብቻ እንናገራለን። ልዩነቱን አየው። በዛ ላይ ደግሞ እኛ ደግሞ እርስ በርስ ደግሞ አንስማማም። የራሳችንን ደግሞ ችግር ፊት ለፊታቸው እናደርገዋለን። ከውስጥ confusion፣ peer pressure፣ ከዛ ደግሞ የሚና መደበላለቅ፣ በዛ ላይ ደግሞ የእኛን ፍላጎት በእነሱ ላይ መጫን። ቀረብ ብለን እውነትም እንግዲህ ዶክተር ሰላም ያልካት እህታችን እንዳነሳችው እንዴት ነው ተመካክረን ማለፍ የምንችለው የሚለውን ነገር አንጠይቅም። ወጣት በዚህ እድሜው የሚፈልገው አንድ ነገር አንተን መርዳት ነው። የምትይዘው አንተ አንድ መጽሐፍ ላይ ከመቶ ምናምን ዓመት በፊት የተጻፈ ነው። የኢየሱስ ማንነት የሚለው መጽሐፍ ላይ አንዱ ሰውን ከሰው ጋር relationship maintain የምናደርግበት መንገድ ሲያነሳ ሰውን favor መጠየቅ፣ ውለታ እባክህን ይህንን አድርግልኝ ማለት የሰውየውን ልብ እንድትይዘው እንድታገኙ ያደርጋል። ወጣቶች የሚፈልጉት ያንን ነው። ምናልባት ዮሐንስ ምዕራፍ 4 ላይ ያለው ያችን ሴት ሄዶ ኢየሱስ ቀጥታ ያለው አንቺ አምስት ባሎች አሉሽ፣ ህይወትሽ በጣም የተበላሸ ነው፣ ሂጂና እንትን በይ ምናምን ብሎ አይደለም የጀመረው። እባክሽን ውሃ ጠጪኝ ነው ያላት። የምርም ውሃ ፈልጎ ነው፣ እንትን ለማለትም አይደለም ምናምንም አይደለም። እና የመለሰችለት አንተ አይሁድ ስትሆን፣ ያው በውስጡ ወንድ ስትሆንም አለበት። አይሁድ ስትሆን እንዴት ከኔ ከሳምራዊቷ ከሴቷ ያውም ሳምራዊት ውሃ ትጠይቃለህ? ከዛ ስለ ራሱ ማውራት ጀመረ። Relationship ኡ የጀመረው ወጣቶች ቤተሰባቸውን መርዳት ይፈልጋሉ።
የሆነ ያዩት ነገር አለ። ምንም ግፊያ ውስጥ ቢሆኑ ያንን ነገር የእነሱን contribute ማድረግ ይፈልጋሉ፣ ድምፅ ይፈልጋሉ፣ ምናምን ይፈልጋሉ። በዚህ ጊዜ favor ነው የሚጠየቀው። እንዴት አድርገን ቤታችንን እናስተካክለው? ልክ ያ የዶክተር ሰላም ንግግር ማለት ነው። እንዴት እስቲና አብረን ተባብረን እንስራው። You see, favor፣ አግዘኝ፣ እኔም የምችለው ከሆነ አግዝሃለሁ። ከዛ በኋላ መስራት ይጀምራሉ። ምክንያቱም ያላቸው experience ለዛ ስለሚሆን። አንዲት እንደውም እዚህ ትምህርት ላይ የምትሰራ፣ በተለይ በወንጌል አማኙ በኩል የሰንበት ትምህርትን በተመለከተ እንዴት ነው ልጆችን ወደ አገልግሎት የምናበቃው የሚለውን ነገር የምታነሳ እህት ምን ትላለች? የመጀመሪያው ከ0 እስከ 6 የእምነት ጊዜ ነው ትላለች። ለምሳሌ የ2 ዓመት ልጄን አይሹ ያንን አውሮፕላን ምናምንም ሊሆን ይችላል፣ ኤርባስም ሊሆን ይችላል። በቃ በኋላ እመጣልሻለሁ ብትላት አባቴ ያመጣዋለሁ የምትለው እምነት ነው። ችግር የለባትም። ይሄን አደርጋለሁ። የእምነት ጊዜ ነው እስከ 6 ዓመት ያለው። ከዛ በኋላ ያለው ከ7 እስከ 12 የምንለው ልክ ይሄ በእንትንም በ child development ም የሚታይ ነው። እሱ ከ7 እስከ 12 የእድገት ጊዜ ነው ትላለች። የእድገት ጊዜ ነው ከ7 እስከ 12 ባለው። በዚህ ላይ ጥያቄ የሚጀምሩበት ነው። አንዳንዴ ይወርዳል እድሜው፣ ግን በአብዛኛው ከ7 እስከ 12 በጣም ብዙ ጥያቄዎች ይጠየቃሉ። እምነቱን እንዴት አድርጎ የሚወስድበት ጊዜ ነው፣ ይጠይቃል። እግዚአብሔርን ማን ፈጠረውን ሁሉ የምናገኘው እዛ ላይ፣ ለምን እንደዚህ ሆነ ይሄ ምናምን የሚለው ማለት ነው። ከዛ በኋላ ግን የእድገት ነው። ከ13 በኋላ የመሰማራት ነው። Actually serve ማድረግ አለባቸው። ለዚህ ነው አሁን ትምህርት ቤቶች mini media፣ የእንትን ክበብ፣ የምናምን ክበብ፣ ክበባት ለምንድን ነው የሚሰሩት? Experience እንዲያደርጉት እኮ ነው። አላቸዋ ያደጉ አስራ ምናምን ዓመት በምድር ላይ ኖረዋል። ስለዚህ ዝም ብለህ የምትተወው experience አይደለም። So በሆነ በሆነ መንገድ contribute ማድረግ አለባቸው። እድል መሰጠት አለበት ነው። ቤት ውስጥም ያ ያስፈልጋል። እድል መሰጠት አለበት። ስለዚህ ምንድን ነው የምናደርገው? ቤቱ ይኸው የጋራችን ነው። ይኸው የቤተሰብ አለ። ምን እናርግ? እንዴት የተሻለ ቤተሰብ እንሁን? Contribute ማድረግ አለባቸው። በዛ መንገድ ነው ማሰብ ያለብን እንጂ እኛ provide እናደርጋለን፣ እኔ የምፈልገውን አንተ ትሆናለህ። And at same time ደግሞ እኔም ደግሞ የራሴን መንገድ፣ ሚስትም የራሷን መንገድ እና ከባል ጋር እንትን የጎሪጥ እየተያየ፣ ከሚስት ጋር የጎሪጥ እየተያየ ከዛ ደግሞ team አትችልም። Okay፣ አሁን የቤተሰቡ ጉዳይ፣ የቤተሰቦች ጉዳይና ልጅ ውስጥ ያለ የእድገት development ፍላጎቶች፣ እነዚህ ሁለቱ ሲጣረሱ የምናየው አይነት ለየት ያሉ መንገዶች ይመጣሉ። And ያ ደግሞ አሁን በጣም እየተመቸ፣ ለሁሉም እየተመቸ ያለው አሁን የምናነሳው አንዳንዶች New Age movement ይሉታል። Pure ከዛም የተለየ፣ ከዛም ከፍ ያለ ነው፣ የተለየ ነው። የ Eastern ትምህርት ነው። New Age movement ላይ ትንሽ religion አለው፣ እግዚአብሔርም አለ። እግዚአብሔር በሆነ መንገድ እንደ አምላክ ይታያል። Okay፣ ያ ከዛ ይሄኛው አሁን የምናየው ከዛም ከፍ ያለ ነው፣ ለየት ያለ ነው። Yes፣ ከዛ ከፍ ያለ ነው። ስለዚህ ወደዛ ወደ እንደዚህ አይነት ነገሮች ውስጥ ልጆች የሚመጡበትን እድል ይከፍታል። So ዞሮ ዞሮ አሁን ችግሩን ወደ ማን እያመጣሁት ነው? እኛው ጋር እያመጣሁት ነው። እንደው hypocrite ካልሆንን፣ እንደው ምናምን ካልሆንን፣ እቺ ልጅ፣ ያቺ ልጅ፣ ይሄ ሰውዬ፣ ያ ሰውዬ እያለን የምንፈርድበት ቦታ ላይ አይደለንም። እኛ ራሳችንን እንደገና አሁንም ሚዲያዎቻችን ምንድን ነው የሚያወሩት? እኛ ምንድን ነው የምናወራው? እንዴት አድርገን ነው ቀጣዩን ማህበረሰብ የሚመጣውን የልጆቻችንን አስተማሪዎች፣ የነገ መሪዎቻችንን እንዴት ነው አሁን መግባባት፣ የእነሱን culture ማጥናት ማወቅ የምንችለው? ቢያንስ ያንን culture ካወቅነው እንዴት አድርገን ነው መንገዳቸውን ልናስተካክል የምንችለው የሚለውን ማሰብ የኛ ይመስለኛል። እንግዲህ በዚህ መንገድ ብናየው ጥሩ ነው ብዬ አስባለሁ።
ምናልባት የመፍትሄ ሀሳቦቹን እናንሳ። ከመፍትሄዎቹ ጋር በተገናኘ እንግዲህ አንደኛው እንግዲህ የወላጅነት ኃላፊነትን የመወጣት፣ ሌሎቹን ጭምር ምናልባት ከተቋማትም አንጻር ጉዳዮቹን ካነሳ እንግዲህ የእምነት ተቋማት የራሳቸው ኃላፊነት አለባቸው። የመንግስት ተቋማት ደግሞ እንግዲህ የሴቶችና ወጣቶች ሚኒስቴር አለን፣ ከዛ የባህል ሚኒስቴር አለን። የወጣቶች ሚኒስቴር ቢኖረን ጥሩ ነው። የለንም፣ so far የለንም። እና አብዛኛው ወጣት አለበት በሚባልበት ሀገር ላይ invest እየተደረገ ነው ወይ? እንደ ሀገርስ ምንድን ነው እየተደረገ ያለው? ወጣቱ ምናምን ወጣቱ ተበላሸ ከሚለው ማለት ባሻገር ማለት really ምን ተሰርቷል ማለት ምን ኢንቨስትመንት ነበረንና ከዛም በኋላ ምን ከሰርን መባባል ያለብን ይመስለኛል። ማለት እንደዚህ ሰርተን ነው እንደዚህ ሆነብን ማለት አለብን። እና የባህል ሚኒስቴር እንደነዚህ አይነት በጣም ከማህበረሰቡ እሴቶች ያፈነገጡ ነገሮች ሲኖሩ ድምፁን ማሰማትስ የለበትም ወይ? Plus እንደነዚህ አይነት ነገሮች እንዳይሆኑ እንግዲህ ቅድም የቲክቶክን ጉዳይ አንስተሃል። ቲክቶክ ላይ በጣም ገብቶ ለመቆየት በጣም ከባድ የሆነ platform ሆኗል አይደል? ማለት ግብት ብለህ ምናምን ደንግጠህ ልትወጣ ትችላለህ። የሆነ እድሜ ላይ ቅድም ያነሳቸው አይነት እድሜ ላይ ያሉ ሰዎች እየኖሩት ያለውንና act እያደረጉበት ያለውን ነገር ስታይ እችኛዋ ደግሞ ሌላ ኢትዮጵያ ነች ማለት ነው ምናምን ትላለህ። እና ማለት ዝም ብሎ ብቻ እንደው እንደዚህ የሆነ ምናምን ማለቱ ማለት ከማለት ያለፈ ምንም ፋይዳ የለውም። ስለዚህ ምንም invest ባላረግንበት ወይንም ደግሞ አላር ጉዳይ ብለን ይሄን ይሄንን ሰርቻለሁ፣ ስለዚህ ይሄንን ፍሬ ጠብቃለሁ ባላልንበት ጉዳይ ያልሰጠነውን የምንጠብቀው ትውልድ ሆኖብናል። Somehow ምናልባት የቤተሰብ ኃላፊነት ምናምን የምንላቸው ነገሮች እንዳሉ ሆነው የእምነት ተቋማት፣ የመንግስት የምንላቸው ተቋማት እና በዚህ ጉዳይ ላይ እንደው እስካሁን አድርገናል የሚሉት ነገር ይኖር ይሆናል፣ ግን የታየ ነገር የለም። እሱን በደንብ ማስመር ይኖርብናል። ማለት እንደነዚህ አይነት ነገሮች ሲመጡ አብሮ የሚጮኸው አካል የራሱ ኃላፊነት እንደሆነም አብሮ ማሰብ ስላለበት ማለት ነው። እና የሁላችንም ኃላፊነት ነው። አዎ ሁላችንም በልኩ ኃላፊነት አለብን። ግን ደግሞ በተለይ ያው እኔ ሁልጊዜም የእምነት ተቋማት ትልቅ ኃላፊነት አለባቸው ብዬ አስባለሁ፣ አምናለሁም፣ ደግሞም ትክክል ስለሆነ ማለት ነው። እና ምንድን ነው እየሰሩ ያሉት? መንግስት እንደነዚህ አይነት እንትኖች ሲያይ እንትን አይደለም፣ እንደ litmus paper ናቸው ለእኔ፣ ማለት የሆነ ነገር መኖሩን አመላካቾች አይደሉም። እና እሱን ላይ መፍትሄ ሀሳቦችንና ኃላፊነቶቻችንን አንሳና እንቋጭ።
Thank you። አሁን institution ኦች፣ institution ማለት እኮ እኔ እናንተ ነን። እየመራ ያለውን ብታየው እድሜው በእኛና ከኛ በላይ ባለ እድሜ ውስጥ ያሉ ናቸው። በሃይማኖት ተቋማት ውስጥ፣ በመንግስት መስሪያ ቤቶች ውስጥ ማለት ነው። እና ትልቁ ትኩረታችን ምንድን ነው ነው ምን እየሰራን ነው የሚለው ነው። Really ወጣቱን ያማከለ ነው ወይ? ወጣቱን ታሳቢ እናደርጋለን ወይ? እኔ ስለ መንግስት ተቋማት ማውራት አልችልም። በመንግስት ተቋም ስራ ውስጥ አልፌ አላውቅም። More ሃይማኖት ጉዳይ ውስጥ ስለሆንኩኝ ማለት ነው። ግን በእኛ እኔም ብትጠይቀኝ አሁን really በወጣቶች ላይ ሰርተናል ወይ? ምን ያህሉ ኮሌጆቻችን ወጣትን የተመለከቱ ጥናቶችን ያደርጋሉ? ወጣትን በተመለከተ ስራዎችን ይሰራሉ? አሁን ጥናቶች ብቻ አይደለም እኮ፣ አሁን ብዙ ጥናቶች ልታገኝ ትችላለህ። By the way በጣም በወጣቱ ዙሪያ የተሰሩ በብዙ ጉዳዮች ላይ ጥናቶችን ልታገኝ ትችላለህ። እንዳለ shelf ላይ ናቸው። ወርደው ግን practice የሚደረጉ፣ ለቤተሰብ ለባለ ጉዳዩ የሚደርሱ አሉን ወይ? ለምሳሌ እንዴት ነው የ teenage ን parent እንዴት ነው ማድረግ፣ እንዴት ነው የታዳጊ ወጣት ወላጅ መሆን ምን ማለት ነው? እንዴት አድርገን ነው የምናደርግ? ይህንን ማን ነው መስራት ያለበት? አየህ፣ የእምነት ተቋማት አማኝ እኮ ነው የኛ ማህበረሰብ በጣም አብዛኛው እስካሁን እንግዲህ እግዚአብሔርን አመሰግናለሁ። በየትኛውም እንትን ውስጥ ይሁን category ውስጥ ይሁን ግን አማኝ ነው። በአንድ ልዕለ ኃያል አምላክ ያምናል። በሚገርም ሁኔታ እስካሁን ድረስ ቤተ እምነቶቻችን በሙሉ ሙሉ ናቸው። ሰው ይሄዳል፣ መፍትሄ ይፈልጋል። እኛ እዛ ያለነው really ይህንን ነገር እያጠናን ይህንን ነገር እያስተካከልን አሁን ላለው አሁን እኛ ባደግንበት መንገድ፣ እኛ በተማርነው መንገድ፣ እኛ ባዘጋጀነው መንገድ በቃ በዚህ መንገድ ነው መሄድ ያለብህ ብለን ብንለው ጊዜው አይፈቅድም። Dynamic ነዋ ጊዜው። ለምሳሌ ከዚህ በፊት እንደዚህ ዩቲዩብ የሚባል እኔም አንተም የሚዲያ ባለቤት የምንሆንበት platform አልነበረም። ከጥቂት ዓመት በፊት እኮ ነው።
አየህ፣ ዘመኑ በጣም ይቀየራል። አይ እኛ ደግሞ አይ ዘመኑ እየፈለገ ይቀየር እንጂ የያዝነው ያለንበት ነው የሚሆነው ብለን የምናስብ ከሆነ፣ ልክ እንደ ዶክተር ሰላም ወርደን መነጋገር ውስጥ ካልመጣን የሚሆን አይደለም። ሁለተኛው ወጣቶቹ ራሳቸው ይጠየቃሉ ወይ? Opinion ኣቸውን ይጠየቃሉ ወይ? በየቤተ እምነቱ ምንድን ነው ከኛ የምታዩት ጉድለት? ምንድን ነው ከኛ expect የምታደርጉት? ምን ልትረዱን ትችላላችሁ? ያቺ በእናትና በልጅ መካከል የተደረገችው ነገር በተቋም ደረጃም እኮ መደረግ አለባት። ተቋማት ወጣቶቹ ጋር ሄደው ምንድን ነው እኛ ማድረግ ያለብን እናንተን ለመርዳት? ምክክር የሚባለው እኮ እዛ ጋር ያስፈልጋል። በደንብ ነው የሚያስፈልገው። ወጣቶች ላይ እንዲህ ምንድን ነው እኛን እንዴት ነው የምታዩን? የእኛ culture ምኑ ነው የማይመቻችሁ? ከኛ የማትወዱት ነገር፣ እኛም ከእናንተ ባንወደው ነገር ይሄ ያለን። ስለዚህ እንዴት አድርገን ነው አቻችለን የምንሄደው? ነገ ወደድንም ጠላንም ይሄ እነሱም ወደዱ፣ ወጣቶቹ ወደዱም ጠሉ የቀጣይ ሀገር የነሱ ነው። ከነሱ በኋላ ለሚመጡት ልጆች ምን አይነት ሞዴል መሆን አለባቸው? ኃላፊነት እኮ አለባቸው። By the way እንትን ናቸው፣ bridge ናቸው። ወጣቶች እኮ bridge ናቸው። የአዋቂውና የሚመጣው የልጆች መካከል ላይ ያሉት እነሱ ናቸው። እነዚህም በትክክል treat ካላደረግ bridge ኡን ነው የምትሰብረው። ከዛ አዎ በቃ ድልድይ ናቸው። ድልድዩን ትሰብረዋለህ። ድልድዩን ከሰበርከው በኋላ እነዛን ልጆች ደግሞ የልጆችን ልጆች ምናልባት ፍጹም የማታውቀው፣ ምናልባት የምታዝንበት፣ የሽምግልና ጊዜህን በሀዘን የምትጨርስበት ሊያደርጉት ይችላሉ። እነዚሁ ወጣቶች። ተቋማት ያሉት ለሀገር ከሆነ፣ እኔ ያለሁበትን የሃይማኖት ተቋም ለሀገር ከሆነ ያለ ነው፣ በኢትዮጵያ ውስጥ ያሉ አማኞችን ነው የምናገለግለው ብለን የምናስብ ከሆነ እነዚህን ነው የምንሰራው። ምክንያቱም ቀጣዮቹን ይዘውልን የሚሄዱት ከኛ ጋር link የሚያደርጉልን እነሱ ናቸው። ያንን እንዲያገናኙልን የምንሰራበት። ስለዚህ እንደ ተቋም በትክክል መጠናት አለባቸው። ችግሮቹ መለየት አለባቸው። አንዳንድ challenge የሚያደርጉባቸው ነገሮች እንዳልከው በመንግስት ተቋም ፖሊሲ የሚያስፈልግ ከሆነ በፖሊሲ ደረጃ፣ በቤተ እምነት ግን በትምህርትና በትምህርት፣ በእውቀት በተሻለ፣ በመፍራት አይደለም። አሁን የሆኑ ጉዳዮች ሲነሱ በመፍራት፣ በመደንገጥ፣ እንደ block በማድረግ፣ judge በማድረግ፣ በማስፈራራት፣ በማሳጣት እነዚህ ሁሉ አይሰሩም። አሁን በእኛ እኔ እናንተ ማሳጣትን እንፈራለን፣ judge መደረግን እንፈራለን። Right? አንተ እኮ እንዲህ ነው መባልን እንፈራለን። እነሱ ያንን አይፈሩም። በዛ መንገድ ልናስተካክለው አንችልም። ሐሳብ ካለህ ሐሳብን ይዘህ ሄደህ በሐሳብ ትሞግታለህ፣ በሐሳብ ታስተምራለህ። ያንን ያሉበትን challenge ራሱን እንዲያውቅ፣ አሁን ወጣትነት ምንድን ነው የሚለውን ራሱን እንዲያውቅ፣ አሁን እኮ በዚህ ጊዜ እንደዚህ የተሰማ እንደዚህ ስለሆንክ ነው። አሁን እድሜ ይሄ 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 ስሜት አሉ፣ ጤነኛ ናቸው። በዚህ ጊዜ ከቤተሰብ ጋር ሊኖር የሚገባው ነገር ይሄ ነው። ከማህበረሰብ ጋር ሊኖር፣ በእምነት ተቋምም እንደዚህ ነው መሆን ያለብህ የሚለውን ነገር በጣም aggressively መስራት ከኛ ይጠበቃል። ያንን ባላደረግንበት ሁኔታ label በማድረግ፣ judge በማድረግ፣ ምናምን በማድረግ፣ ድሮም እኮ እንዲህ በማለት ምንም አናመጣም። ቲክቶኩ ላይ ያለው የወጣቶቹ አንዱ አንዱን እየተነጋገሩ የሚነጋገሩትን አይታ ካየህ ምንም ሲሰሩ አጫጭር እንትኖችን ይሰራሉ። በጣም interesting፣ በጣም creative ምናምን ይሰራሉ። አንዱ አንዱ ላይ እየተናገረ፣ critique እያደረገው፣ ምናልባት እየሰደበው ምናምን፣ አንዱ አንዱን እንትን እያለው ምናምን ይሰራሉ። ያ እኮ real life ኣቸው ነው። ስለዚህ በ critique አይፈሩም፣ labeling አይፈሩም፣ በፍጹም አይፈሩም። ሁሉንም እያልኩኝ ምን መቼም generalize እያደረኩ አይደለም፣ ግን በአብዛኛው ወጣት critique ፈርቶ፣ labeling ፈርቶ፣ ድሮ የኛ culture shame honor አይደል የእንትናችን conscience ኣችን፣ በቃ እንዲህ አሳቀኸው ተሳቆ ውይ በቃ ምናምን ብሎ አይወጣም። አይ ምንም ጉዳዩ አይደለም፣ አይሰማውም። Culture ኡ ሌላ ነው። አየህ፣ እሱ የመጣው ከጓደኛው critique እየተደራረገ ምናምን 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 ነው። So shame honor ብዙ እንደው እንዲህ አስፈራርተው እንዲህ ብለህ እንዲህ ትሆናለህ ምናምን ብለኸው በሲኦልና በመንግስተ ሰማይም ቢሆን ብለኸው ልትይዘው አትችልም። ይህንን አትጠራጠር። ስለዚህ ምንድን ነው የሚያስፈልገን? እንደ ተቋም በጣም ደንበኛ ጥናት ያስፈልገናል። አንድ እውቀት በብዛት ያስፈልገናል። እነሱ የሚያውቁትን ወርደን ማወቅ አለብን። እነሱ በእውቀት ቀድመውን፣ አሁን እንግዲህ እውቀት ምንም shared ነው knowledge። እኔ ነኝ የማውቀው። እኔ እኮ በዚህ ላይ ለምሳሌ እኔ በወጣቶች ላይ ምናምን ነኝ ምናምን ብል በጣም ነው የሚስቁት። ማንም አይሰማህም። Shared ነው knowledge። Click away አድርጎ አንተ የምታወራው እኮ ይኸው በዚህ በዚህ ጊዜ ያለ ምናምን ያውቁታል። Experience ከ real life ጋር ሲመጣ ግን ይሆናል ወይ? ለምሳሌ famous ልጆችን ቢሆኑ የሆነ ነገር ሲሆን ወጣቶች በሆነ መንገድ በጣም ሲሄዱ አሁን በጣም እንደው normal እየመሰለ ያለው ነገር የ drug ጉዳይ፣ የነዚህ የእንትኖች ጉዳይ፣ የታዋቂነት ጉዳይ፣ በጣም ብዙ ታዋቂ ልጆች እያፈራን ነው። By the way በጣም ብዙ ታዋቂዎች እንዴት ነው fame ንና ወጣትነት እንዴት ነው የሚይዙት? Drug ን ከወጣትነት ጋር እንዴት ነው የሚያያዘው? ነገ ምንድን ነው የሚያመጣው? ያንን በሙሉ በትክክል በእውቀት ያውም እነሱ የሚሳተፉባቸው የምርምር ጉዳዮች፣ ጥናቶች ያስፈልጋሉ። Otherwise አሁን institution ኣችን በሙሉ በጣም ደህና ነን የሚመስለን፣ ሁሉም አሉ እኛ ጋር ችግር የለም ከኛ ጋር ናቸው፣ በጣም በቃ ያጅቡናል ምናምን በጣም ጥሩ ነው የሚመስለው። አውሮፓም ልክ እንደዛው ነበሩ። አሁን የትኛውም ሄደ የሃይማኖት ተቋም እንግዲህ አውሮፓ አልሄድኩም፣ አውሮፓ የሄዱ ይመስክሩት። ወጣትና ልጆችን እንደ ልብ ማግኘት መቼም በጣም አሳሳቢ ነው።
ህልም ሆኗል።
Institution ኦቹ fail ስላደረጉ ነው። አሁንም ምን institution ኦቹ አሁን ተመልሰው እንደገና እያቀዱ እንደገና እየሰሩ እንደገና ለማምጣት እንደገና revive እንዲያደርግ፣ okay ይህ እኮ የተሰራበት ነው፣ culture ነው። እነሱ እንትኑ አላቸው። እኛ ግን ከተለያየም በኋላ ምናልባት እነሱ የደረሱበት ጋር ለመድረስ ብዙ እነሱ ያንን ለማጣት ዶክተር ክሪስ ቢታም እኛ ጋር አለ አሁን የምንላቸው ነገሮች ለመግባት ብዙ መቶ ዓመት ፈጅቶባቸዋል ይላል። እንደዚህ በቃ አያስፈልገንም ብለን እንትን ለማለት ብዙ፣ እናንተ ጋር ግን በጣም በፍጥነት ነው የመጣዋል። እዛ የምናየው ነገር በጣም በፍጥነት ነው እዚህ የሚመጣው። ፍጥነቱ በጣም ከባድ ነው። ተቀባይነቱ ምናምን ይገርማል። እነሱ እዛ ጋር ለመድረስ በጣም ብዙ እየወሰደባቸው ነው። እኛ ግን በጣም ብዙ አመት ልምድ አለን። በጣም ብዙ አመት experience አለን ሀገር በመሆንም በጣም ውድቀቱን ግን ለመቀበል ምንም ጊዜ አልፈጀብንም። በቃ ከባድ በቃ institution ኦቻችንን እንደገና ማየት ለሀገር ዘላቂነት በጣም ትክክል ነው። የሃይማኖት ተቋማት በጣም ግዴታቸው ነው። አሁን የተነሳንበት ጉዳይ ደግሞ New Age የምንለው individualism ን በጣም ማበርታት ብቻ ሳይሆን አምላክን impersonal force ነው ነው የሚለው። ለምን impersonal force ማለት ስሜት የለውም፣ ፈቃድ የለውም፣ እውቀት የለውም፣ ግን ኃይል ነው። ስለዚህ ያንን ኃይል አንተ ራስህን ገዝተህ ራስህ ላይ invest አድርገህ በደንብ ከያዝከው ለመልካምም ለክፉም ልትጠቀምበት ትችላለህ። ስለዚህ ራስን ነው ዋና ራስን አንተ ነህ የሚል ይመጣል። ነገ የኛ institution እንዴት ነው እዚህ ለፊት የሚያደርገው? አንድ ልዕለ ኃያል አምላክ ካለ፣ መልካም አኗኗር ካለህና principle ኦቹን ከተከተልክ reward ያደርግሃል እና መንገዱን ደግሞ ከሳትክ punish ያደርግሃል። አይደለም፣ በቃ እዚህ ጋር ደርሰናል። Secular የሆኑ institution ኦች culture ን promote በማድረግ፣ ከኛ ያለንን ጸጋዎች promote በማድረግ፣ ኢትዮጵያዊነት የምንለው ነገር ወይ ደግሞ አሁን ያለንበትን አበሻ በለው ብቻ whatever ያለንበትን ነገር promote በማድረግ በጣም ብዙ ስራ መስራት አለባቸው። ወጣቱ በሚፈልገው በነሱ መንገድ መግባት አለባቸው። ለምሳሌ short videos ምናምን ምናምን የሚባል በጣም ግድ እኮ ነው። አሁን እነዛ በጥናት በትክክል ተጠንቶ በምን ያህል ደቂቃ ቢሰራ፣ እንዴት አድርጎ catch ሊያደርጋቸው እንደሚችል፣ በምን አይነት መንገድ ብንሰራው Continuously ደግሞ እንዴት ነው hammer ያንን balance ልናደርግ የምንችለው የሚለው ነገር ያስፈልጋል። Counter መስራት አለባቸው ለእያንዳንዱ ነገር። ግን counter ሲሰራ አይተን አናውቅም። እና ታዲያ በእነሱ መንገድ ካልተናገርክ አንተ በምታስበው መንገድ ሰርተህ ትተላለፋለህ። አሁን እየተላለፍን ነው። በተለይ በሃይማኖት ተቋማት መካከል በጣም እየተላለፍን ነው። እኛ የምናስበው ወጣት እና ወጣቶቹ አሁን ዛሬ ይህንን ሲሰሙ እንዴ ምንድን ነው የሚያወራው ሊሉኝ ይችላሉ። I don't know። እኛ የምናስበው ወጣትና የምንሰራው ስራ ካለው exist ከሚያደርገው ወጣት ጋር የተለያየ ነው። እኛ ያኔ እዛ ጋር የነበረውን የኔን ወጣትነት አስቤ ነው የምሰራው። የአሁኑ ወጣት ደግሞ እኔ ያኔ የነበርኩበትን ወጣት ምናልባት የ500 ዓመት እና የ600 ዓመት ሰው አድርጎ ነው የሚያየው። Outdate አድርጓል። ጭራሽ አስበዋል። ኢንስታግራም የሌለው የኔ ወጣትነት፣ social interaction የሌለው፣ በዓለም ላይ እየተካሄደ ያለውን ነገር የማያውቅ ነበርን እኮ እኛ። ምንም እንደዚያ ነው ያኔ ወጣትነት። እና ያንን ወጣትነት አስቤ policy frame ባረግ፣ ትምህርት ባዘጋጅ፣ እንደ ተቋም ብዘጋጅ ያ ወጣት የለም፣ በቃ የለም። አው ይሄኛው ነው ዋናው። ስለዚህ በተቻለ መጠን ወጣቶቹን ቀርቦ ማየት፣ ቀርቦ ማጥናት፣ እድል መስጠት፣ እነሱም የራሳቸውን የሚፈልጉትን ነገር እንደ ባለቤት፣ እንደ ሀገር ባለቤት፣ by the way በቁጥር ለእኔ ብዙ ጊዜ ራሴን ከነሱ ጋር እደምራለሁ። በቁጥር ብዙ ነን። ወጣቱ ብዙ ነው፣ majority ነው። ከ12 እስከ 25 ያለው ብትወስድ majority ነው፣ vast majority of the country። ስለዚህ እንዴት ነው ለዚህ ለ vast majority ው እንዴት ነው እድል ልንሰጠው የምንችለው? እንዴት ነው በሱ ትክክል frame ልናደርግ ማንችለው? By the way culture ኦች በሙሉ ሲሰሩ፣ develop ሲያደርጉ፣ culture develop እንዲያደርግ የሚያደርጉት፣ culture ን የሚቀይሩት ወጣቶች ናቸው። በእኛ ጊዜ እኛ የቀየርነው culture አለ። ከኛ በፊት የነበረው ወጣት የቀየረው culture አለ። ከኛ በፊት በፊት እኮ የተወሰነ ራቅ ብላ አያቶች ጋር ምናምን ብትሄድ እኮ ጫማ እኮ ባዕድ ነገር ነበር። አይደለም የሚለኝ ካለ ይምጣ።
እኔ እንኳን ቅድመ አያቴ መሰሉኝ።
ሊሆን ይችላል። አንተ ባዕድ ነገር ነው። Right? ከዛ የሆነው ሲመጣ ደ አለ። ከዛ የሆነ እንትን እያለ ይመጣል።
እየተለወጠ ይመጣል።
እየተለወጠ እየተለወጠ ይመጣል። ከዚህ ከሆነ ዘመን በፊት ብትመጣ ሌላ ነው። ያንን ግን የሚለውጠው ምን ነው? ወጣቱ ነው። ቀድሞ ይቀበላል። ምንም ነገር ለመቀበል ዝግጁ ነው።
ሳያላምጥ መሆኑ እንዳለ ሆኖ።
እንዳለ ሆኖ፣ ሳያላምጥ መሆኑ እንዳለ ሆኖ፣ እኛ እኮ ምንድነው አንዳንዶች ሞክረው fail ያደረጉበትን ነገር አሁን ያለውም እየሞከረ ሲመጣ ትደነግጣለህ። በታሪክ ውስጥ እንደዚህ አይነት እንትኖች ነበሩ። Fail ያደረግ በጣም ብዙ የተጋጨ ሞልተው እንዴ እኛ እኮ ሃይማኖት ጦርነት አድርገናል። በዓለም ላይ ነበር። አዎ በየዓለሙ ነበር። ያንን ብታስበው አሁን ካለው ወጣት ጋር ያኔ ለእንትኑ አሁን ያለውን ብታየው ደግሞ የለም፣ ሌላ ነው። Institution ኦቻችን በዛኛው በነበርንበት በእኔ ወይ ደግሞ ባለፍኩበት ምናምን መንገድ ቁጭ ብዬ ማስበው ከሆነ አይሆንም፣ አያዋጣንም። Culture ኡ እንደገና ቢጠና፣ እንደገና ብንነጋገር፣ dialogue ኦች ቢጀመሩ፣ ራሱ ወጣቶቹ ምንድን ነው የምትሉት ቢባሉ፣ ከእናንተ የሚደብራችሁ ነገር ምንድን ነው ቢሉ እኮ ይነግሩናል እኮ፣ ይሄ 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 ነገር የማናረገው ብለው ይነግሩሃል አስምረው። ያንን ከነሱ ብንቀበል፣ ከእናንተ እስቲ ማትቀበሉት ከራሳችሁ የሚደብራችሁ ነገር ብትላቸው እኮ የራሳቸውንም ይነግሩሃል። ያ እኮ ነው እንትን የሚሆነው፣ ትምህርት የሚሆነው፣ ያ እኮ ነው ፖሊሲ የሚሆነው። ስለዚህ እሱ ላይ በደንብ ብንሰራ በጣም አግባብ ነው እላለሁ። እንግዲህ እዚህ ላይ ምናልባት ሌላኛው እንደው አንተም ቅድም ስትለው ነበር፣ ርህራሄ በጣም ያስፈልጋል። በጣም በፍቅር መናገር ያስፈልጋል። ልንወዳቸው ያስፈልጋል።
ግድ ነው። በቃ ምንም ምንም ምርጫ የለንም። ነገ የልጆቻችን አስተማሪዎች ናቸው። ነገ ብንወድም ባንወድም at old age የኛ መሪዎች ናቸው። ስለዚህ በስተርጅናችን እያዘንን ወይ ሀገር ብለን አዝነን ከምንሄድ ዛሬ ላይ የምንችለውን ያህል invest እናድርግ። ለነሱ ብለን በሰላም እንኑር። ለነሱ ብለን ቤታችን ውስጥ በተለይ እናትና አባት በደንብ መዋደድ፣ ሰላምን መፈለግ፣ ልክ ለነሱ እንደምንሞተው ሁሉ፣ ሁሉ ነገራችን እንደምንሰጠው ሁሉ፣ ልክ በፍቅሩም ደረጃ በቃ ለነሱ ብለን አብረን መሆን በጣም አስፈላጊ ይመስለኛል። እንግዲህ ይህንን እላለሁ።
Sure፣ እንግዲህ ሁሉም ኃላፊነቱን ቢወጣ ጥሩ ነው። መቼስ ስንጠቋቆም ምንድን ነው የፉክክር ቤት አይነት ነገር ነው የሚሆነው እና ሁሉም ኃላፊነቱን በየደረጃው ያለ መቼስ እምነት የራሱ ሚና አለው። በቅድም ደግሞ እንዳልከው የፖሊሲ ጉዳዮች ደግሞ የመንግስት ሚና ነው። ስለዚህ መንግስት አንዳንዴ በጣም የተሳከረ ነገር እናያለን አይደል? ማለት በጣም invest የሚደረግበት group ምናልባት retire ያደረገው group ይሆናል። ማለት ብዙ የማይፈልገው ላይ፣ ማለት ብዙ የማይፈልገው ላይ በጣም ብዙ invest እናደርጋለን እና ትንሽ ለሚፈልገው ብዙ እየሰጠን፣ ብዙ ለሚፈልገው ትንሽ እየሰጠን there is a paradox ማለት ነው። ማለት እሱ ግጭት በኋላ ላይ ምንም የማናገኝበት ላይ ብዙ invest ማድረግ አዋጭ አይደለም። እሱም አይፈልግም። እውነት ለመናገር እንደው ለእሱ luxury ው ነው። ማለት ለ adult ኡ somehow የምታደርገው በጣም ብዙ ነገር ብዙውን part ሄዶት እንትን ስላለ ብዙ አይገርመውም፣ እንትን አይልም። ግን somehow አሁን ከዚህ ከአዳጊ ወጣትነት፣ I mean ከልጆች ጀምረን አዳጊ ወጣቶች ብለን ወጣቶች ድረስ የምናደርጋቸው ነገሮች ግን ነገን የመስራት አቅሙ ትልቅ ነው። ምክንያቱም ነገ ብዙ ነገዎቻችን ያሉት ትናንትናና ዛሬ ላይ ናቸው። ማለት ነጋቸውን ብዙ የሄዱ ሰዎች ላይ ነገ ብዙ አይታያቸው። Already ነጋቸውንም ካዩት ምናልባት ከራሳቸው አንጻር አይተውት ምናምን ይሆናል። እነዚህ ከስር ያሉት ነጋቸው ግን የሀገር ነገ ነው። ስለዚህ እሱ በጣም ትኩረት ይፈልጋል ብዬ አስባለሁ። አንተም እንዳሰመርክበት እና እንዳልከው ርህራሄው አቅፎ መነጋገሩ ነው ምናምን ማለት just አፈንጋጭነቱ እንዳለ understand ማድረግ እና የተሻለ ደግሞ ማሳየት። አሁን አንዱ ትልቁ ችግር እነሱ ያሉት ነገር ትልቅ ስለሆነባቸው ነው አሁን ትልቅ አድርገው የሚያወሩት። ምንድን ነው በቃ እስካሁን ያልነበረ ነው የሚመስላቸው። በቃ እንዲህ እኮ በራሳቸው discover እንዳደረጉት ሁሉ ያስባሉ። ምናምን እኮ ምናምን ያው ጭብጨባ ወለልታውም አካባቢያቸው አይጠፋም። እኛም የምናጀግነውን አናቅም እና ስለዚህ ባልሆነ ጊዜ ላይ ያልሆነ ቦታ እናመጣቸውና በኋላ ላይ ለመሰበር እያዘጋጀናቸው፣ ማለት ጠላቴን ስመርቅ እንዳለው በሀብት ከፍ ከፍ፣ በስልጣን ከፍ፣ ከዚያ የወደክለት አጥንትህ እንዳይተርፍ እንዳለው ማለት የእሱን ያህል እያደረግናቸው እንዳይሆን somehow ሀዘኔታችን በሱም angle ቢሆን ማለት ያልሆነ ቦታ በመስጠት ያልሆኑትን ነገር ደርሰንበታል ብለው አስበው በኋላ ከዚህ በላይ ምንም የለም ብለው እንዳንሰብራቸው እነሱን ኃላፊነቶች ደግሞ መወጣት እንዳለብን አስባለሁ። ሚኪ፣ በጣም ነው የማመሰግነው። ክብረት ይስጥልኝ።
አመሰግናለሁ።
ደጋግመና ካልመጣም ያው እናመጣለን።
ካልመጣን ይመጣለሁ። አመሰግናለሁ ዮባ፣ thank you።
Thank you። ተመልካቾቻችን ሀሳቦቻችን እነዚህ ነበር የሚመስሉት። እንግዲህ ቅድም እንዳለው ነው። ምናልባት ወጣቶች ሆናችሁ ይህን የምትከታተሉ ለሌላ ለሰፊ ነገር ራስን ማዘጋጀት plus ከእናንተ በእውቀትም በ experience ም የሚበልጧችሁ ሰዎች ጋር ደግሞ engage ማድረግ፣ ቤተሰብ እንደ ቤተሰብ ኃላፊነቱን ቢወጣ፣ የእምነት ተቋማት ትልቁ ኃላፊነት አለባቸው ብለን እያነሳን ነበር። እሱም ትልቁ እምነታችን ነው። ከዛ ባሻገር ከፖሊሲ ጋር በተያያዘ ደግሞ የመንግስት ተቋማት የሆነ ጊዜ ላይ አይ እንደው ትውልዱ ምናምን ለሚለው ነገር ብቻ እና እንደው ትልልቅ ኢንቨስትመንት ይደረጋል ከተባለ አንዱ invest መደረግ ያለበት ሰው ላይ ነው።
ሰው ብለን ስንል ደግሞ በተለይ ደግሞ ከልጅነት ጀምሮ እስከ ወጣትነት ያለው አዳጊ ወጣትነትን ጨምሮ የሚደረጉ ኢንቨስትመንቶች የነገ ሀገር ተረካቢ ምናምን እንላለን እና በኋላ አንረከብም እንዲህ አይነት ሀገር እንዳይሉን ማለት ነው። እና ስለዚህ እንዲህ ያበላሻችሁትን ሀገር አንረከብም እንዳይሉን የምናስረክባቸውን ሀገር ቆጥረን ብናዘጋጅላቸው ጥሩ አይመስላችሁም? ሀሳቦቻችሁን አካፍሉን። በቀጣይ እንገናኛለን። እስከዛው ሰላም።